ባለፈው ሳምንት ግብዣ ሲጠሩ ኢየሱስ ክርስቶስ ምን ማድረግ እንዳለባቸው ባስቀመጠው ላይ ሆነን ለራሳችንም የሚጠቅመንን ነገር አጥንተናል። ክርስቶስ ኢየሱስ እንግዲህ ከፈሪሳውያን አዋቂዎች መካከል አንዱ ቤት ውስጥ ተጋብዞ እዛው ነው ያለው፣ እዛው ነው ትተነው የሄድነው ሳምንት። የመጀመሪያው ቀን ላይ ስለ ቦታ አያያዝ ተናግሮ ነበር። ለሰርግ በተጠራ ጊዜ እንደው ዝም ብለህ ዘው ብለህ አገኘው ብለህ ፊት ለፊት ወንበር ላይ አትቀመጥ አይነት ማሳሰቢያ ሰጥቷል። ምክንያቱም ከፍ ካረክ ራስህን ድንገት ልትዋረድ ትችላለህ ከአንተ ከፍ ያለው ሲመጣ የሚል ነው። አንዳንድ ሰዎች like እኔ ብቻ ነኝ አዋቂ አይነት ስሜት የሚሰማቸው፣ እኔ ብቻ ነኝ ጻድቅ፣ እኔ ነኝ በሚል ፍርድ መንፈስ ውስጥ ሲገቡ እናያለን። ከእነሱ የተሻለ ደግሞ እውቀት ያለው ሰው ሲመጣ ውርደት ነው የሚሆነው። ስለዚህ ትሁት ሁን፣ ራስን ዝቅ አድርግ፣ ምንም እውቀት ቢኖር አይነት ነገር ብሎናል። ከዛ ቀጥሎ እንግዲህ ስትጠራ ብሎ ታዳሚዎችን እየተመለከተ ደግሞ የምትጠሯቸው ሰዎች ብድር መላሾች ብቻ አድርጋችሁ አትቁጠሩ። በእንደዚህ አይነት መንፈስ ሰው አትጥሩ። ስትጠሩ ብድር መመለስ የማይችሉ አንካሶችን፣ ጉንድሾችን፣ ድሆችን ጥሩ። ምንድን ነው ሁልጊዜ ቢጤ ቢጤያችሁን የምትጠሩ ይላል። ትዝ ይላችኋል ሉቃስ 15 ላይ አልዓዛር ይኖርበት የነበረ በራፉ ላይ ይኖር የነበረ ግቢ ባለቤት ቡናማ ሱፍ ይለብሳል። ሁልጊዜ ደግሞ ቢጤዎቹን ነው እየጠራ የሚያበላው እና ሁሌ ቢጤዎቹን የእሱን አይነት ሰዎች ብድር መላሾች እየተጠራሩ ሲበሉ ቆዩና መጨረሻ ሞት አይቀርም። ሁለቱም ሞቱ። አልዓዛር የሚበላው ፍርፋሪው እንኳን አጥቶ ቁስል በቁስል ሆኖ ውሾች ቁስሉን ይልሱት ነበር። ሁለቱም ሞቱ። ድንገት ራሳቸውን ያገኙት አልዓዛር በአብርሃም እቅፍ፣ ይሄኛው ባለጠጋው ሰው ደግሞ በእሳት ውስጥ እንደሆነ ይናገራል መጽሐፍ። እና ወደ ላይ አቅንቶ ሲመለከት አብርሃም እቅፍ ውስጥ አልዓዛርን ያያል። ከዛ አብርሃም አባት ሆይ እባክህ በዚህ በእሳት እሰቃያለሁ እና አልዓዛር ጣቱን ውሃ ውስጥ ነክሮ ምላሴን ያርጥብልኝ ብሎ ይላል። በዚህ ጊዜ አይ በእኛና በእናንተ መካከል ትልቅ ገደል አለ። ስለዚህ ማንም ሰው ከኛ ወደ እናንተ ከእናንተም ወደ እኛ መምጣት አይችልም። So እንዲህ ከሆነ አለው እንግዲያው ሌሎች ወንድሞች ስላሉኝ ሄዶ አንድ ሰው ለወንድሞቼ እኔ ወደ ገባሁበት እሳት እንዳይገቡ እንዲነግራቸው ላክልኛል። ለእነሱስ መጽሐፍት አሉላቸው። መጽሐፍትን ካልሰሙ ሰው ከዚህ ተነስቶም ቢሄድ አይሰሙም ብሎ ይላል። እና በዚህ ክፍል እንግዲህ እንዳየነው ይሄ ሰው የሚበላው አጥቶ ፍርፋሪ እየተመኘ እድሜውን በስቃይ ሲያሳልፍ፣ ባለጠጋው ሰው ደግሞ ጓደኞቹን ቢጤውን እየጠራ በደስታና በፌሽታ ሲያሳልፍ ነበር። ሞት ለማንም አይቀርም። አንድ ቀን ሲሞቱ ግን ይሄኛው መልካም ቦታ፣ ይሄኛው ደግሞ በተራው የሚሰቃይበት እሳት ቦታ እንደሄደ መጽሐፍ ቅዱስ ይነግረናል። እንግዲህ ጌታ ኢየሱስ ክርስቶስ ይህንን ከቁብ በማስገባት ታዳሚዎችን ሲያይ የታደሙት ሰዎች ጥሩ የለበሱ፣ ጥሩ መልክ ያላቸው፣ ጥሩ ውበት ያላቸው ናቸው። ስለዚህ እነዚህ ጥሩ ውበት፣ ጥሩ መልክ ያላቸውን ታዳሚዎች አየት አየት አደረገና ለሰርግ ስትጠራ ይላል፣ ወይም ለምሳ or ለእራት ግብዣ ሰዎችን ስትጠራ እንደው ዝም ብለህ ቢጤዎችን አትጥራ። እንትና ነገ ይመልስልኛል፣ ነገ ይተካልኛል ብለህ አትጥራ። ነገር ግን መመለስ የማይችሉ ድሆችን ጥራ ብሎ ይላል። እንግዲህ ይህንን ባለፈው ሳምንት ከራሳችን ጋር በማስተያየት እኛስ እስቲ ራሳችንን እንይ። ብዙ ጊዜ ለሰዎች ማድረግ ስናስብ ስንጋብዝ የምንጠራው እነማንን ነው? አቶ እከሌ አቶ እከሌ እያልን pick እያደረግን ሀብታሞችን ነው ወይስ የማይመልሱልን ድሆችን እንጠራለን የሚል ነገር አንስተን ነበር። እዛው ቤት ውስጥ ነው ኢየሱስ ያለው፣ የታደመበት ግብዣ የተደረገለት ቤት ውስጥ ነው። እዛው ያለ ቀጥሎ ባለው በምናጠናው ክፍል ውስጥ ግን ታዳሚ ደግሞ ተራውን ይናገራል። ታዳሚ ደግሞ ድምፅ ያሰማል። ቁጥር 15 ላይ ንባቡን እንቀጥላለን። 15 እስከ 24 ያለውን ክፍል አነብና በቀጥታ ወደ ጥያቄዎች እየገባን ጥናታችንን እናሳልጣለን ማለት ነው። ምን ይላል? ቁጥር 15፣ ከተቀመጡትም አንዱ ይህን ሰምቶ ይላል።
ስትጠራ የሚለውን ማለት ነው። ይህን ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለው። እርሱ ግን እንዲህ አለው፣ አንድ ሰው ታላቅ እራት አድርጎ ብዙዎችን ጠራ። በራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ሁላቸውም በአንድነት ያመካኙ ጀመር። የፊተኛው መሬት ገዝቻለሁ፣ ወጥቼም ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም አምስት ጥማድ በሬዎች ገዝቻለሁ፣ ልፈትናቸውም እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም ሚስት አግብቻለሁ፣ ስለዚህም ልመጣ አልችልም አለው። ባሪያውም ደርሶ ይህን ለጌታው ነገረው። በዚያን ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ስላች ፈጥነህ ውጣ፣ ድሆችን እና ጉንድሾችን አንካሶችንና ዕውሮችንም ወደዚህ አግባ አለው። ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል፣ ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንገድና ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው አላቸው። እላችኋለሁና ከታደሙት ከእነዚህ ሰዎች አንድስ እንኳ እራቴን አይቀምስም አለው ይላል። እንግዲህ በንባብ ክፍል ውስጥ ቅድም እንዳልነው ቀደም ብሎ ኢየሱስ ማብራሪያ ነገር ሰጥቶ ነበር። በዚህ ላይ ተመርኩዞ ደግሞ ከታደሙት መካከል አንደኛው ጥያቄ ሲያቀርብ እንመለከታለን። ምንድን ነው እስቲ የዚህ አውድ ክፍል መነሻ ሀሳቡ ምንድን ነው?
ሰው ጥያቄ ያቀረበ ከተቀመጠውም አንዱ ይህን ሰምቶ በእግዚአብሔር መንግስት ጥያቄ ነው። እግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው አለው።
በጣም ጥሩ። አሁን ድፍን ያለ ነገር ነው። በእግዚአብሔር መንግስት ውስጥ እንጀራ አለ ወይስ እንጀራ የለም የሚለው ነገር ምላሽ ባያገኝም በድፍን ግን ሰውየው ምን ብሏል? በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው አለ። ይሄ አካሄዱ ከጌታ ከኢየሱስ ክርስቶስ ማብራሪያ የፈለገ ያስመስልበታል። አያችሁ፣ ጠቅ አደረገ። እንዲህና እንዲህ ነው አላለም። ለምን እንዲህ አልክ እንዳይባል። Totally ግን ምን አለ? የምድሩን ነገር ምናምን አስበና በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው አለ። ብፁዕ ነው ማለት ምን ማለት ነው? ከዚህ በፊት አይተናል።
Kan eebbifame.
የተባረከ፣ thank you። Yeah፣ ብፁዕ ነው አለ። አለ እንጀራ መብላት በሰማይ? ምድር ላይ ያለ እንጀራ በሰማይ አለ ወይስ የለም? ይሄ ጥያቄ ነው አይደለ? ድፍን ነው ሀሳቡ። ድፍን በሆነበት መልኩ ቀጥሎ ኢየሱስ ምን አለው? ይህን ሲሰማ ተቆጣ፣ ጠየቀው፣ ምሳሌ ሰጠው። ምንድን ነው ያደረገው?
እርሱ ግን እንዲህ አለ፣ አንድ ሰው ታላቅ ራት አድርጎ ብዙ ሰዎችን ጠራ።
ምሳሌ ነገረው። Thank you። ዘጸአታችን ላይ ምሳሌ ልክ አሁን ብሪቱ ያነበበችው ክፍል ምሳሌ ብዙ ጊዜ ተናግሬያለሁኝ። አፌን በምሳሌ ከፍታለሁ፣ አፌን በምሳሌ ከፍታለሁ ተብሎ እንደተጻፈ ብሎ ኢየሱስ በምሳሌ ነበረ ብዙ ጊዜ የሚያስተምረው። አሁን ያነበብናቸው ክፍሎችን በምሳሌ የታጨቁ ናቸው። ኢየሱስ ክርስቶስ ለየት የሚያደርገው ነገር ይሄ ምሳሌያዊ በሆኑ ነገሮች ነው የሚናገር። ህብረተሰቡን ባማከለ፣ ህብረተሰቡን ሊገባው በሚችል በቀላል መልኩ። አሁን ዘሪው ዘር ሊዘራ ወጣ ይላል። ያን ጊዜ የነበረው ማህበረሰብ ገበሬ ነበር ማለት ነው። አያችሁ? አንድ ሰው ሁለት ልጆች ነበሩት። ልጆች ያለው ማህበረሰብ መካከል ነው እያወራ ያለው። እውነተኛ የወይን ግንድ እኔ ነኝ ሲል እስራኤላውያን ከፍተኛ ምርታቸው በወቅቱ ወይን፣ በለስ፣ ሮማን። Contextual በሆነ መልኩ ነው ምሳሌዎቹን የሚናገረው እና በዚህም ክፍል ውስጥ ሰውየው ላነሳው ሐሳብ ምላሽ ሲሰጥ ምንድን ነው ያደረገው? በምሳሌ ነው የመለሰለት። በምሳሌ ውስጥ ምንድን ነው ያለው? ምን አለ? እስቲ የተጠቀሱ ነገሮች ንገሩ።
ሰው okay፣ እኔ አሁን
አንድ ሰው ምሳሌ ነው እኮ።
ሰው አዎ።
ኢየሱስ ስለ ሌላ second person ነው እያወራ ያለው። አንድ ሰው ብሎ ምሳሌ ነው እየነገራቸው ያለው። Thank you ብለን የእራት ግብዣ ምን አደረገ? አዘጋጀ። ከዛ ማንን ጠራ?
የራት ግብዣው ላይ ታዳሚዎች እነማን ነበሩ? ብሌን thank you። ብዙዎችን ጠራ። መጀመሪያ ጓደኞቹ ነው ቃሉ የሚለውን ነው። አሁን ጥናት ላይ ሁሌም መጽሐፉ ከሚለው ውጪ ማለት አይጠበቅብን። በቀጥታ መጽሐፉ ያለውን ነው የምንለው እና ምንድን ነው ያደረገው? ብዙዎችን አይደለም የሚለው ቁጥር 16 አንድ ሰው ታላቅ እራት አድርጎ ስንቶችን ነው የሚለው? ብዙዎችን ጠራ። አስምሩበት። ይሄን ብዙዎች የሚለውን ኋላ ላይ ሌላ እንትን እናገኝበታለን። ለጥሪው የሰጡት ምላሽ ምን ነበር? ዘጸአት የራሳቸውን ምክንያት አቅርበው እንደማይገኙ ነገሩት። ብሌን they are busy doing their own life፣ ልክ ዘጸአት እንዳለችው በራሳቸው ጉዳይ ተይዘው ስለነበረ መምጣት አልቻሉም። እሺ፣ ሌላም ሰው መሞከር ይችላል። አጠቃላይ ምንድን ነው ያቀረቡት? Busy ነን ምክንያት አቀረቡ። Thank you። በብዙ ነገር ተይዘናል፣ ስለዚህ ጊዜ የለንም ለግብዣ ለጥሪህ የሚል ምላሽ ነው የሰጡት። እስቲ ከምክንያቶቻቸው መካከል ጥቀሱልኝ እስቲ። አንደኛው ምን አለ? እስቲ ለምሳሌ ወይም የደነቃችሁን ነገር አውጡ ከዛ ውስጥ።
መሬት ገዝቼ ወጥቼም ላይ በግድ ያስፈልገኛልና ይቅር እንድትለኝ እለምንሃለሁ።
በጣም ጥሩ። ቁጥር 18 ላይ መሬት ገዝቻለሁ ወጥቼም ላየው ግድ ያስፈልገኛል። መሬት ስለገዛው ሄጄ መሬት ማየት አለብኝ፣ ይቅርታ አድርግልኝ አለው። ሁለተኛ ሌላስ?
አምስት
አምስት ጥማድ በሬ ገዝቻለሁ፣ ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምናለሁ አለ።
አምስት ጥማድ በሬ ገዝቻለሁና እነሱ ልፈትናቸው ስለሚሄድ ይቅርታ አድርግልኝ አይመቸኝም። ብሌን ደግሞ ሚስት አግብቻለሁና መምጣት አልችልም ብላለች። ሰላም ሜሪ፣ ዘጸአት አምስት ጥማድ።
ከባድ ነው።
Thank you እየተሳተፋችሁ ስለሆነ ተመልከቱ፣ ምክንያቶቻችሁን አስቡ። ለጥሪው ምላሽ ላለመስጠት ወይም በጥሪው ቦታ ላለመገኘት፣ welcome ጌጡ፣ በጥሪው ቦታ ላይ ላለመገኘት ያቀረቧቸው ምክንያቶች ሚስት አግብቻለሁ፣ መሬት ገዝቻለሁ፣ አምስት ጥማድ በሬ ገዝቻለሁ። ስለዚህ ምን ላደርግ አልችልም፣ ልገኝ አልችልምና ይቅርታ አድርግልኝ። ምንም የሚሰማው ይመስላችኋል? ጌታው ሄዶ መልእክቱን ሲነግራቸው እንደዚህ አይነት መልስ ሲሰጡት ምን ይሰማዋል? አገልጋዩ
ተቆጣ።
አገልጋዩ የተላከው ምንድን ነው ያደረገው? ወይም ባሪያው ምን ነበር? የባሪያው feedback ምን ነበር? Reaction?
ባሪያውም ደርሶ ይህ ለጌታው ነገረ። በዚያን ጊዜ ባለቤቱም ተቆጣ።
በጣም ጥሩ። አሁን ስለ ባሪያው ነው የፈለኩት። ባሪያው ወይም አገልጋዩ ተላከ። የእሱ ድርሻ ማድረስ ነው። ነገራቸው፣ አልሰሙትም። ምክንያት አበዙ። ስለዚህ ምንድን ነው ያደረገው? በቀጥታ ያሉትን ነገር አምጥቶ ለጌታው ነገረው። ፈቃደኛ አልሆኑም፣ የሚሰሙ አይደሉም፣ ሁሉም አንችልም፣ አንመጣም ነው ያሉ ብሎ ለባሪያው ለጌታው ነገረው። ጌታው ምን የሚሰማው ይመስላችኋል? ይሄ መልእክት ሲመጣ አክብሮ ጠርቶ፣ በእኛ ሀገር እንደውም ጠሪ አክባሪ ነው ይባላል እና ምን ተሰማው? Reaction ኑ ምን ነበር የጌታው? ብሌን ተቆጣ፣ ብሪቱም ተቆጣ። ምን አደረገ? ተቆጥቶ ዝም አለ።
ወደ ከተማ ጎዳና ሳለች ፈጥነህ ውጣ፣ ድሆችንና ጉንዶችን አንካሶችን ዕውሮችንም ወደዚህ አግባ አለው።
በጣም ጥሩ። አሁን ስሜት ቀያሪ የሆነ ነገር ነው የመጣው። እንዲቆጣ አደረገው። አክብሮ ጠርቶ ጥሪውን ስላላከበሩ፣ ስለዚህ አሁን ማድረግ ያለበት ነገር ሌላ action መውሰድ ነው ያለበት። ሁለተኛ እርምጃ ወሰደ። ሁለተኛው እርምጃ ምን ነበረ? ከመጀመሪያው የሚለየው በምንድን ነው?
የመጀመሪያ የላከው ወደ ተመረጡ ወይም ወደ ታወቃ ሰዎች ጋር ነው የላከው።
ብዙዎችንም ጠራ ስለሚል ለሁሉም ለበርካቶች የተደረገ ጥሪ ነው። እሺ።
በሁለተኛ ዙር የላከው ወደ አቅመ ደካሞች ወይም ለተጎዱት፣ ምክንያቱን ማቅረብ በማይችሉ ግን በታወቁ በተጎዱ ሰዎች ላይ እንደላከ ነው የምናውቀው።
በጣም ጥሩ። የተወሰኑ selected የሆኑ ነበሩ።
ወይም በተቆጠሩ።
ያ እነሱን ተወና ወደ ሌሎች ደግሞ ውዳቂ ለሆኑ ወደ ተናቁት ጥሪውን አደረሰ። በርሶና from the rich to the poor ብላለች። ከሀብታሞች ፊቱን አሁን ወዴት አዞረ? ወደ ድሆች፣ ወደ ተጣሉት፣ ወደ ተናቁት፣ አቅም ወደ ሌላቸው፣ ምላሽ መስጠት ወደማይችሉት ላክ። ተመልከቱ፣ ተመልከቱ። እሺ ከዛስ በኋላ ምን ሆነ?
ባሪያውም ጌታ ሆይ እንዳዘዘኝ ተደርጓል፣ ገናም ስፍራ አለው።
ተመልከቱ የባሪያውን quality እዚህ ውስጥ ምን ታያላችሁ? ባሪያው አገልጋዩ ምን አይነት ህይወት ነው ያለው? ምን አይነት መንፈስ ነው የምታዩበት? እስቲ መታዘዝ ብሪቱ። Thank you, thank you። እሺ እንዳዘዝከኝ ተደርጓል፣ ያልከኝን አድርጌያለሁ፣ ፈጽሜያለሁ ነው። ከዛስ ገናም ስፍራ አለው፣ አሁንም ወንበር አለ፣ ቦታ አለ። ቦታው ምን አልሆነም አልሞላም ብሎ ያለውን ነገር ደግሞ inform ሲያደርግ ታያላችሁ። አንደኛ ይታዘዛል። Extra ስራ ካለ ደግሞ አሁንም ስራ አለ። በቃ እኔ ደከመኝ አይልም። Submission ን ነው የምታዩት እዚህ ውስጥ። አንድን ነገር አድርጎ አሁንም ተጨማሪ ነው። ሁሌ የባሪያ ወይም የአገልጋይ ፍላጎት የጌታውን ፈቃድ ማድረግ ነው የሚያረካው የሚያስደስተው። ኢየሱስ ትዝ ይላችኋል። የላከኝን ላድርግ ወርጃለሁ፣ መጥቻለሁ። እኔ የምበላው መብል እናንተ የማታውቁት አለኝ፣ የምበላው መብል ደግሞ የአባቴን ፈቃድ ማድረግ ነው ብሎ በጠራራ ፀሐይ ለዛች ሴት ወንጌል ሲመሰክር ይህንን ካደረገ በኋላ ቤቱ አሁንም ገና ነው ብሎ አለ። ጌታው ምን አለው ታዲያ? በቅንነት ማገልገልን መታዘዝን። Thank you። ባሪያው ምን ማነው? ጌታው ምን አለ?
ቁጥር 23 ላይ ጀምሬ ጌታ ባሪያውንም እንዲሞላ ወደ መንገዱ ወደ ቅጥር ውጣ ይግቡ ዘንድ ግድ በላቸው አላቸው።
ጌታውም ባሪያውን ምን እንዲሆን ነው ያለው? ቤቱ ምን እንዲሆን ነው ያለው?
ሞላ።
ቤቴ እንዲሞላ። ተመልከቱ፣ ቤቴ እንዲሞላ ጌታው። ይሄ ቤቴ እንዲሞላ የሚለው ስነ መለኮታዊ እይታ አለው። በሌላ መልኩ ቅድም አስምሩበት ያልኳችሁ ለዛ ነው። ብዙዎችን ጠራ አለ። እዚህ ጋር ደግሞ ቤቴ እንዲሞላ፣ welcome ማሜ፣ ቤቴ እንዲሞላ ብሎ ይላል። ቤቴ እንዲሞላ ተመልከቱ። ቤቱ እስኪሞላ ድረስ ጥሪው extended ሆኗል። ይሄን ካለ በኋላ ወደ መንገድ ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው። ምን በላቸው?
ግድ በላቸው።
ግድ በላቸው። የአገልጋዩን ድርሻ ነው የሚያሳየው። ይሄ ምናልባት ወንጌል ከመናገር ጋር ልናያይዘው እንችላለን ኋላ ላይ። እና ወንጌል ሲናገር ሰው በቃ ድሮ ድሮ እግር ላይ እየወደቁ ነው ቤተክርስቲያን ሰዎችን የሚያመጡት ሰዎች። ወንጌል ነግረዋቸው የሚፈልጉትን አድርገው በቃ እኔ እንትን እላለሁ ትራንስፖርታቸውን ችለው ምን ብለው ምሳ አብረን በልተን ብለው ወስደው ወንጌል እንዲሰሙ ያደርጓቸዋል። ይህን ያክል devoted ነው ወንጌልን የማድረሱ ስራ ማለት ነው። ልክ ይህንን ግድ በላቸው ይልና እላችኋለሁ ከታደሙት ከነዚህ ሰዎች አንድ ስንኳ ምን አያደርግም አለ፣ እራቴን አይቀምስም አለው። ከታደሙት አንድ ስንኳ፣ thank you፣ ከታደሙት አንድ እራቴን ምን አያደርግም አይቀምስም አለው። የትኞቹን ነው እያለ ያለ?
ጠርቶ እምቢ ያሉት።
ተጠርተው ጥሪውን ያናናቁት። ተጠርተው ጥሪውን ያናናቁት። እንግዲህ በመጽሐፍ ቅዱስ ውስጥ አጠናን ውስጥ አንድን ክፍል በሌላ ክፍል እንፈታለን፣ ወይም scripture by scripture በሚባል ሉቃስ ውስጥ ያልተብራራን ነገር ማርቆስ፣ ማቴዎስ ውስጥ እየሄድን ማየት እንችላለን። Then ስለዚህ ስፍራ በሌላ መልኩ ስለዚህ ታሪክ ኢየሱስ ተናግሮ እናገኛለን። ለምሳሌ ስለ ወይን ስፍራ ካነበባችሁ ለአንድ ሰው የወይን ስፍራ ነበረው፣ ለሰዎች አደራ ሰጠ እንዲሰሩበት። ሰዎቹም ሊሰሩበት አልቻሉም። በተደጋጋሚ አገልጋዮቹን ላከ። አገልጋዮቹን ደበደቧቸው፣ አንገላቷቸው። መጨረሻ ልጄን ይፈራሉ ብሎ ልጁን ላከ። ልጁን ጭራሽ ገደሉት። ይሄማ ወራሽ ነው ብለው ገደሉት። ከዛ ባለቤቱ ምን አደረገ? መጣና የወይኑን ስፍራ ነጥቋቸው ለሌሎች ሊሰሩበት ለሚችሉ አሳልፎ ሰጠ ብሎ ይላል። እስቲ በዚህ ክፍል ውስጥ ብዙዎች የሚለውን ሐሳብ ነው ቅድም አስምሩበት ያልኩት። ብዙዎች ብሎ ሲል totally ስለ እግዚአብሔር መንግስት ነው እያወራ ያለው በምሳሌያዊነት መልኩና ይሄ ብዙዎች የሚለው ስለማን ነው የሚያወራ? Thank you።
ስለ እስራኤላውያን ተመልከቱ። እያወራም ያለው direct እነሱን ነው፣ እየኮነናቸው ነው፣ እንዲነቁም እየወቀሳቸው ነው ያለው። ተው እናንተ ሰዎች እያለ። So ምንድን ነው እስራኤል አብርሃምን ጠራ እግዚአብሔር፣ ባረኩት አለ፣ አበዛሁት ይላል። ከአብርሃም እስራኤል የሚል nation create አድርጓል እግዚአብሔር። እስራኤል እንደ መንግስት ለመዋቀሯ ምክንያቱ እግዚአብሔር። ይሁን እንጂ ምንም እንኳን እግዚአብሔር ለእስራኤል በጎ ሐሳብ ቢኖር፣ ብዙ መልካም ነገሮችን ቢያደርግም እንኳን እስራኤል ለእግዚአብሔር ያላት አጸፋ ኢ መጽሐፍ ቅዱሳዊ ነበር። ቀኑን ሁሉ ወደ እነኚህ ወደማይታዘዙ ሕዝብ ተመለከትኩ ይላል። ዛሬ ይመለሱ ይሆን፣ ነገ ይመለሱ ይሆን እያለ እግዚአብሔር ለእስራኤል ይሳሳ ነበር፣ ይሳሳ ነበር። እዚህ ይላችኋል ኤርሚያስ ውስጥ የወደቀ አይነሳምን? የሳተስ አይመለስምን? ይላል። አያችሁ፣ መመለሳቸውን ስተው መነሳታቸውን ወድቀው ይሻ ነበር። ቀኑን ሙሉ ነቢያትን ላኩ፣ በየማለዳው ነቢያት ላኩ፣ አንቺ ግን እምቢ አልሽ። ኤርሚያስ 13 ላይ ነው አንድ ቦታ እንደውም ሲናገር ምን ይላል? መታጠቂያ በሰው ወገብ ላይ እንደሚታጠቅ ዝናና ክብር የሆኑልኝ ዘንድ እስራኤል ከራሴ ጋር አጣበቅኩ፣ ነገር ግን እነሱ አልሰሙኝም፣ እምቢ አሉ ብሎ ይላል። በመጽሐፍ ቅዱስ ታሪክ ውስጥ እንደ እስራኤል ሕዝብ ያለ አንገተ ደንዳና አመፀኛ ሕዝብ የለም። የነነዌን ሕዝብ ውሰዱ። አንድ ዮናስ ሂዶ ንስሐ ግቡ ብሎ በሰበከው ስብከት ከእንስሳ ጀምሮ እስከ ሰው ድረስ ጾም ጸሎት ነው ያወጁት፣ ንስሐ ነው ያወጁት። ተመልከቱ፣ በአንድ ስብከት። እስራኤል ግን 40 ዓመት ሙሉ እግዚአብሔር ሲናገር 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 ለእግዚአብሔር የነበራቸው ምላሽ ደንዳና ነበረ ልባቸው። ለዚህ ነው አንድ generation ምድረ በዳ ውስጥ ነው ያለቀው። የተስፋውን ቃል የወረሰውና ወደ ተስፋይቱ ምድር የገባው the next generation፣ ሁለተኛው second generation ነው። ከዋናዎቹ ከመጀመሪያው first generation ኢያሱና ካሌብ ብቻ ናቸው የገቡት። ስለ እነርሱም እግዚአብሔር ሲናገር ልዩ መንፈስ ነበራቸው ብሎ፣ ልዩ መንፈስ ነበራቸው፣ በሙሉ ልባቸው ተከትለውኛልና እነርሱ ይገባሉ ብሎ በቀጥታ ለኢያሱና ለካሌብ እግዚአብሔር መስክሯል። ከዛ ሁሉ 2.5 ሚሊዮን ህዝብ መካከል ሁለት ሰው ብቻ ነው የገባው ከ first generation። ሁለተኛው generation ነው ሌላው የገባው። የት ሄዱ? ባለመታዘዛቸው ምክንያት በምድረ በዳ ወደቁ። ዕብራውያን 11 ላይ፣ ዕብራውያን 4 ላይ ስትሄዱ ስታዩ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋህደ ምን አልሆነም? አልጠቀማቸውም። አልጠቀማቸውም። የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋህደ፣ ስለዚህ በምድረ በዳ ሰምተው ቀሩ፣ ወደቁ ብሎ። ስለዚህ እስራኤላውያን ለእግዚአብሔር የነበራቸው ምላሽ ድፍን እንደመሆኑ እግዚአብሔር ግብዣውን ከእስራኤል ላይ አነሳና ፊቱን ከነሱ በማንሳት ጥሪውን ከውስን ሕዝብ ወደ ሌላው አዞረ። ቅድም ብሌናት ማን ፐርሶና from the rich to the poor አይደል ያለችው? በወቅቱ የተመረጡ የሚባሉ፣ የመቅደስ ስርዓት የተሰጣቸው፣ የተገረዙ፣ ለእግዚአብሔር የበኩር ልጅ ተብሎ የሚታወቁ፣ እግዚአብሔር አቀማጥሎ የሚጠራቸው፣ ከባርነት አገዛዝ በጸናች ክንዱ ያወጣቸው ሕዝብ ነበሩ። በእግዚአብሔር ላይ ግን ጠገቡና ተረከዛቸውን አነሱ። መጽሐፉ እንደሚል ይሽሩን ወፈረ፣ ደነደነ፣ ረገጠ፣ ተረከዙንም በእኔ ላይ አነሳ አለ እግዚአብሔር። በእኔ ላይ ነው የሰባብኝ፣ በእኔ ላይ ነው የወፈረው፣ በእኔ ላይ ነው የደነደነው፣ በእኔ ላይ ተረከዙን አነሳ ብሎ ይላል። ልክ እስራኤላውያን ለእግዚአብሔር ባለመታዘዛቸው ምክንያት በክርስቶስ ኢየሱስ በኩል መድኃኔ ዓለም በሚል መልኩ እግዚአብሔር ጥሪውን extended አደረገው። ወዴት? ወደ ተጣሉት፣ በታሪክ ውስጥ ድሆች እንደተባሉት፣ welcome ታዲያ፣ ወደ እነኚህ ጥሪውን ሰፋ አደረገና በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ማንን ነው የሚለው? ዓለሙን ሁሉ ወዷልና። ተመልከቱ። በየመንገድ በየምኑ በየምኑ ያገኛችሁትን ሁሉ አለ። Welcome ፍሎራ። አይ በየመንገድ ያገኛችኋቸውን ሁሉ ጥሩ ነው ያለው፣ ግድ በሏቸዋል። ስለዚህ ዮሐንስ 3:16 universal የሆነ calling ነው። ተመልከቱ። ዮሐንስ 1:11 ላይ ሄዳችሁ ስታነቡ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ምን አደረጉት? አልተቀበሉትም ይላል። ወደ ገዛ ወገኖቹ የሚለው priority የተሰጣቸው የመጀመሪያዎቹ class ናቸው። First class ላይ ያሉ የተጠሩ የተመረጡ የኔ የተባሉ ቀድሞ ያቀረባቸው እስራኤላውያን ናቸው። ቁጥር 12 ጋር ግን ስትሄዱ ለተቀበሉት ሁሉ ነው የሚለው። ሁሉ መቀበል አለመቀበል ነው ከእግዚአብሔር መንግስት exclude የሚያደርገን እንጂ እንትና ና አንተ እንትና ውጣ ብሎ የሚል ምርጫ የለውም እግዚአብሔር። እኔ አላምንም በዚህ። ለተቀበሉት ሁሉ ግን ነው አይደለም። ለተቀበሉት ሁሉ ግን ካለ ለ calling ኡ ምላሽ ለሰጡ በስሙም ለሚያምኑት ነው የሚለው። ለጥሪው መልስ የሰጡ ሰዎች ወደ ታደሙበት ግብዣ ይገባሉ። ገቡ። ለተቀበሉት በስሙ ለሚያምኑት ሁሉ ግን የእግዚአብሔር ልጆች፣ ቀድሞ የእግዚአብሔር ልጆች ተብሎ የታወቁት፣ ቀድሞ የበኩር ልጄ ነው ብሎ ያለው እስራኤልን ነበር እግዚአብሔር። አሁን ግን የበኩር ልጅ ስላመፀ ሌሎችን ልጆች መውለድ ፈለገ እግዚአብሔር። ስለዚህ ማናቸውም በዘር በቋንቋ የማይለዩትን ቀድሞ በእስራኤል ዓይን ጸያፍ የተባሉ አረማውያን ያልተገረዙ ምናምን የሚባሉትን እነሱንም include አደረገና ልጆቼ ብሎ ጠራ። አያችሁ፣ ልጅ ልንባል የማይገባን ምንም ቀረቤታ የሌለን ይሄ ወደ እግዚአብሔር የሚያቀርበን ጽድቅ የሌለን በእስራኤል ዘንድ ጸያፍ የሆንን ያልተገረዘን ሰዎች Thank you God። እንዲህ አይነት ሰዎች ነበር። አሁን የው አልታሰብኩም ነበር፣ አልታየውም ነበር። እኔ ምንም አቅም የለኝም፣ ጉልበት የለኝም፣ የምመረጥበት የምጠራበት ምንም የለኝም። ራሱ ግን ሰፈር የመጣ መንደር የመጣ ቄ የመጣ አገልጋዩን ላክና ና ግብዣ ተዘጋጅቶልሃል፣ ምን ትሰራለህ ከዚህ? ሃሌሉያ። ይህንን ነው ጳውሎስ የበረሃ ወይራ እንደገና የጓሮ ወይራ እያለ የሚናገረው። የጓሮ ወይራ የሆኑት እስራኤላውያን ናቸው። እኛ ደግሞ የበረሃ ወይራ ነው። የጓሮ ወይራ ቅርንጫፍ ሆኖ ያለው እስራኤል ነው። በግንዱ ላይ ኮሩ፣ ታበዩ። ስለዚህ ቆረጠውና የበረሃውን ወይራ አምጥቶ የቤቱ ውስጥ የጓሮ ወይራ ላይ ሰካው ይላል። እንግዳ ይላል እነሱ እንደተቆረጡ አንተም ልትቆረጥ እንደምትችል እወቅ። ስለዚህ ፍራ እንጂ የትዕቢትን ነገር ከቶ አታስብ ይላል። ሮሜ 9 10 11 ስታነቡ አያችሁ፣ እስራኤላውያን ከእግዚአብሔር ጋር ተጣብቆ ነበር። Fail ሲያደርጉ ቻው አላቸው። ሲታበዩ ሳይታዘዙ ሲቀሩ አንተም ልትታዘዝ በትህትና በድነት ላይ ልትኖር ይገባል። No ብለህ ካልክ ደግሞ ልትቆረጥ ትችላለህ አይነት። ስለዚህ ኢየሱስ ክርስቶስ እነዚህ መጨረሻ ላይ ያስረግጥላቸዋለሁ። እነኚህ ቀድመው የተጠሩት የቀደመውን first class ያለውን ቦታ የተሰጣቸው ሊቆዩ አልቻሉም፣ ሊመጡ አልቻሉም። ምክንያት ሰበብ ምናምን አበዙ። መጨረሻ ላይ ጉንድሾችን፣ አንካሶችን ምናምን የተናቁትን ግድ ብለህ አምጣ። አያችሁ? ልክ ይህንን ሲያደርጉ ቤቱ ይቀረዋል፣ extra ቦታ አለ አለው። እስኪሞላ ቤቴ ምን እስኪሆን እስኪሞላ ድረስ አያችሁ፣ unlimited ነው የድነት ጉዳይ፣ limited አይደለም። እዚህ ድረስ ብቻ ናቸው የሚድኑ፣ እነዚህ ከዳኑ ይበቃል የሚል ፈቃድ የለውም እግዚአብሔር።
እዚህ ምሳሌ ውስጥ እንደምናየው ቤቴ እስኪሞላ ድረስ ነው የሚለው። ስለዚህ ዛሬም ለማዳን የእግዚአብሔር እጅ ተዘርግቶ ነው ያለው። ነገም ለማዳን ተዘርግቶ ነው ያለው። ከድነት ሊያስቀረው የሚችለው ሰውን እጁ የታጠፈለት ነው። ይሄ የምህረት ዘመን የምንለው ሲያከትምና ወደ ፍርድ ዓለም ስንገባ ብንጮህ ኡኡ ብንል ያዙኝ ልቀቁኝ፣ አክስቴ ጴንጤ ነበረች፣ ወንድሜ ፓስተር ነው፣ አጎቴ መምህር ነው፣ አይሰራም። ለምን? የመዳን ቀን ዛሬ ነው። የመዳን ቀን አሁን ነው። እነሆ በመዳን ቀን ረዳሁ አይደለም የሚለው? የተወደደውም ሰዓት አሁን ነው ይላል ቆሮንቶስ። Instant ነው። አሁን በተባለበት ሰው መልስ ከሰጠ immediately transfer ያደርጋል ወደ እግዚአብሔር መንግስት። ልቡ እልህኛ ሆኖ ከቀጠለ ግን አንድ ቀን ደጁ ሲዘጋ ወይም የምሕረት እጁ በታጠፈ ጊዜ ቁጣውን ነው የሚገናኘው። እግዚአብሔር ፊቱን ነው የሚያሳየው። ትዝ ይላችኋል፣ ያዕቆብ ላይ ነው ጴጥሮስ ጆሮቹ ለጸሎታቸው ለማን? ለጻድቃን ጸሎት፣ ፊቱ ግን ክፉ በሚያደርጉት ላይ ነው ይላል። እግዚአብሔር ፊቱን የቁጣ ፊቱን ካሳየ አለቀ። እዚያ ደረጃ ሳይደርስ ግን ሰው አሁን ለጥሪው ምላሽ ሰጥቶ ከገባ እሰየው ታዳሚ ይሆናል። ስለዚህ ሂድና ደካሞችን ጉንዱሾችን ምናምን ጥራል፣ ጉንዱሾችን ጥራል። ቤቴ እስኪሞላ ድረስ ነው የሚለው። ቤቴ እስኪሞላ ድረስ የሚለው limitation ነው። በቃ እስከቻለ የመጣ እስከመጣ ድረስ ይግባ። Finally እላችኋለሁ፣ መዝጊያውን ስሙት። እላችኋለሁና underline እያደረገ ነው። ከታደሙት ከነዚያ ሰዎች first person መጀመሪያ ላይ ታድመው ከነበሩ ሰዎች አንድስ እንኳ እራቴን አይቀምስም አልኩ። አንድስ እንኳ ምኔን እራቴን አይቀምስም አልኩ። ጥሪ ያደረገው ጌታ የተናገረው ቃል። ይሄ በእንደዚህ እንዳለ እንግዲህ ከሰማይ እንጀራ የሚበላ ብፁዕ ነው የሚል ነበረ ጥያቄው አይደለም። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ወቅት እችን የመጨረሻዋን ፋሲካ ወይም እራት ከእናንተ ጋር ለመብላት በጣም እናፍቅ ነበር አለ ደቀ መዛሙርቶቹ። ለምን? ከዚህ በኋላ በሰማይ አብሬያችሁ እስክበላ ድረስ ከእናንተ ጋር እራት የሚባል አልበላም ወይም አልኖርም፣ አንገናኝም። ስለዚህ ኢየሱስ ክርስቶስ በሰማይ ብሎ አንድ እራት እንዳለ ተናግሯል። ምድር ላይ ከበሉት ቀጣይ የሆነ እራት። በእስራኤላውያን የጋብቻ ባህል ውስጥ ከቱባ የሚባል ነገር አለ። የመተጫጨት ስርዓት። ከቱባ በሚባል መተጫጨት ስርዓት ውስጥ አባት ቀድሞ ለልጁ እጮኛ ያይለትና የመተጫጨት ስርዓት ሲያደርጉ ልጁን ይዞ ሄዶ ልጅቱና ልጁ እጮኛውና ሴት እጮኝት ማዕድ ላይ ይቀርባሉ። ማዕድ ላይ ከቀረቡ በኋላ ከአንድ ጽዋ አንስተው ይጠጣሉ። ሁለቱ ከአንድ ማዕድ ይቆርሳሉ። ከዚያ በኋላ ሙሽራው ሙሽሪትን እንደዚህ ይላታል፣ በአባቴ ቤት ብዙ መኖሪያ አለ፣ ብዙ ስፍራ አለ። አባቴ ጋር ሄጄ ስፍራ አዘጋጅልሻለሁ። ስፍራ ካዘጋጀው በኋላ፣ መኖሪያ ካዘጋጀው በኋላ ተመልሼ መጥቼ ወስድሻለሁ ብሎ ይሄዳል። አሁን ቀብድ አስይዞ ነው ሄደው። ልቧ ውስጥ ፍቅር ጭሮ ነው ሄደው። Already engaged ሆናለች። ሌላ ማሰብ አትችልም። ስለዚህ ሙሽራው እስኪመጣ ድረስ በጉጉት ነው የምትጠብቀው። ሚዜዎቿ thank you ሚዜዎቿ ያሳምሯታል። ውበቷ እንዲጠበቅ አመጋገብ ስርዓቷ ምናምን ይከታተላሉ ምናምን። አይታወቅም መቼ እንደሚመጣ። Suddenly ግን የሆነ ቀን ምን ይሆናል? ሙሽራው መጥቷል እና ወጣችሁ ተቀበሉት የሚል ድምፅ ሲሰማ ነው የምታውቀው። ስለዚህ ይሄኛው እራት የመጀመሪያ እራት ነው፣ የ engagement እራት ነው። የሰርጉ ቀን ደግሞ ወደ ተሻለው እራት ይገባሉ፣ ወደ ሰፊው እራት ይገባሉ ማለት ነው። ስለዚህ ክርስቶስ ኢየሱስም እኔ ይሄን ነገር እየተማርኩ ትምህርት ቤት እያለሁ ነው Bible college አንዲት አሜሪካዊት መምህራችን ስትነግረን አንድ ነገር ሆነ ውስጤ ላይ። ዲፕሎማ ነበር ያኔ የምማረው እና suffer እያደረኩ ነው ስማር የነበረው። ባዶ ሻይ እየጠጣሁ ነው እየሄድኩ ተምሬ የምገባው። ትምህርቱን በስፖንሰር ሰጥተውኝ ነው እና ኋላ ላይ grade ኤንም ሲያዩ ሲያግዙኝ ነበር። ይህንን ስትነግረን አለቅስ ነበር። ደመና ነገር እንደዚህ ይታየኛል፣ እንባዬ ይፈሳል። በዚህ ውስጥ ምንድን ነው feel ያደረኩት? እንደዚህ እንደዚህ ያደረገኝ ነው የመሰለኝ። እንደዚህ ነካክቶኝ ተመልሼ እመጣለሁ እና አትዘን አይዞህ ያለኝ ነገር ነው የተሰማኝ። ልክ ሴትየዋ ስትነግረን practical በእኔ የተፈጸመ ነው የመሰለኝ። በቃ ጌታ ተመልሼ እመጣለሁ፣ በአባቴ ቤት ብዙ ምን ተስፋ እንደሌላቸው ምን አትበሉ አትዘኑ አይደለ? ልክ ይህንን promise ሰጥቶ ነው የሄደው ለቤተ ክርስቲያን። ዕብራዊውም እጮኛ ለእጮኝት ይህንን ተስፋ ሰጥቶ ነው የሚሄደው። Next እራት ላይ እንገናኛለን ብሏት ይሄዳል። ተስፋ ታደርጋለች ቀጣዩን እራት ለመብላት። ስለዚህ ቀጣዩ እራት ላይ ሲመጡ ሰፊ እራት ደስታቸውን የሚገልጹበት፣ ሐሴት የሚያደርጉበት፣ ጋብቻቸው ፍጹም ወደ መሆን ሙሉ በሙሉ አንድ ወደ መሆን የሚቀላቀሉበት ጊዜ ነው። ያው መጽሐፍ ራእይ ውስጥ ስንሄድ ምን ይላል? ለበጉ ሰርግ የታደሙ ወይም ለራት የታደሙ ምኖች ናቸው ይላል? ብፁዓን ናቸው። ተመሳሳይ ይሄ ሰውዬ እዚህ ቤት ውስጥ የተናገረውን ቃል ይደግመዋል። በሰማይ እንጀራ የሚበሉ ብፁዓን ናቸው እንዳለ በበጉ ሰርግ የሚታደሙ በላይኛው እራት ላይ የሚጋበዙ ሰዎች በጣም እድለኞች ናቸው፣ የተባረኩ ናቸው ብሎ ይላል። ስለዚህ በሰማይ ምን አለ? እራት አለ። እራት አለ። በሰማይ ሰርግ አለ። ክርስቶስ ቤተ ክርስቲያንን አጭቶ ነው የሄደው። ተስፋ እንደሌላቸው ምን አትሁኑ፣ ዮሐንስ 14 አትዘኑ፣ ተመልሼ እመጣለሁ፣ ወዳለሁበትም ወስዳችኋለሁ በአባቴ ቤት። ይሄንን የተናገረው ክርስቶስ የአይሁድን ሰርግ ምሳሌ በማድረግ ነው። ስለዚህ አንድ እራት ይቀረናል። ገና ጋብቻችን ፍጹም አልሆነም። አንድነታችን ፍጹም አልሆነም። ሙሉ በሙሉ ወደ ፍጹምና እኛም አልመጣንም። ወደዚያ ለመምጣት አንድ step ይቀራል። ያም step የበጉ እራት ወይም ሰርግ ተብሎ ይታወቃል። መጽሐፍ ሲናገር ወደዚህ መታደም የቻሉ ብፁዓን ናቸው። ለምን እንደሆነ ታውቃላችሁ? ከምድር መከራ አልፈው፣ ከምድር ስቃይ አልፈው፣ በምድር ከሚደርስባቸው challenge አልፈው ተቋቁመው በጽናት በመቆየት ንጥቀትን በመቀላቀል ነው ወደዛኛው እራት መግባት የሚቻሉ። የተነጠቀ ሰው እስከ rapture ድረስ የሰነበተ ሰው ወይም በጌታ ሆኖ ያንቀላፋ ሰው ነው እዛ ላይ የሚታደመው። ያንቀላፉት አንቀድማቸውም ቀድሞ እንትን ይላሉ። በምድር ያለን ደግሞ ለመቀበል በአየር ላይ ከዛ በኋላ ሙሽራው ሙሽሪት የድል ዘንባባ ታምራት እንዳለ የድል ዘንባባ ይዤ ስገባ መንግስተ ሰማይ በር ላይ የታረደውን በግ እንዳይ አምናለው እገናኘዋለሁ እንዳለው ያኔ ሆሳና የተባለለት የዘንባባ ዝንጣፊ በሰማይ ደግሞ የሰርጉ ዕለት ይዘን ሙሽራውን የምንገናኝበት እራት ወይም የበጉ ሰርግ አለ። በዚያ ሰርግ ላይ የታደሙ ሰዎች እውነትም ብፁዓን ናቸው። ጌታ ኢየሱስ ይባርካችሁ። ስለነበረን ጊዜ በትዕግስት ስትሰሙ ስለነበረ እንግዲህ በዚህ ውስጥ የራሳችሁ reflection ደግሞ ማለት ትችላላችሁ።